الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን እንደምን ሰነበታችሁ? እነሆ በአሱና ቲቪ የተዘጋጀ ወደ እናንተ የሚደርሰው የዊላዳው ሌል ፕሮግራማችን ከአሁኑ ሰዓት ጀምሮ እንግዲህ ወደ እናንተ መድረሱን ይቀጥላል። ያው ያለነው የወርሃ ረቢዕ የነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ዱንያ የመጡበት የተወለዱበት ወር ያው መገባደጃው ላይ ብንሆንም ስለሳቸው አንዳንድ የተጻፉ የተገጠሙ መዳኢሖችን መርጠን ከነኛ መካከል የኢማም ቡሲሪን የቡርዳ ግጥማቸውን እንግዲህ ወደ እናንተ እያደረስን ነው። ከተወዳጁ ሼኻችን ሼክ ፈትሒ አብዱራህማን እንዲሁም ከሼክ ጀማል ኢብራሂም ጋር ቆይታችን አሁንም ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ። አሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
አሚን አሚን። እንግዲህ ሼክ ያው በመግቢያ ለመጥቀስ እንደሞከርኩት የወርሃ ረቢዑን አስመልክቶ ስለ ነቢዩ ዓለይሂ ሰላቱ ወሰላም ስለ ባህሪያቶቻቸው፣ ስለ አኳኋናቸው፣ የኑሮ ዘይቤያቸው ምን ይመስል ነበር፣ ለሙስሊሞች ያላቸው እዝነት በምን መልኩ ነው ወደ ዲን አልኢስላም ሰውን የጠሩት፣ በምን መልኩ ሐታ ሙስሊም ያልነበሩ ሰዎችን በባህሪያቸው እንዴት ማረኩ፣ ሌሎችንም በሐቅን በማስተላለፍ ላይ የነበራቸው ብርታት ያው የሁሉም በሁሉም ነገር ቢጠቀስ አርአያ ስለሚሆኑ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሳቸው ትልቅ አርአያ ስለሌለ ያን ከሚያመላክቱና ከምንማርባቸው ደግሞ ቀሲዳዎች እንግዲህ መርጠን የኢማም ቡሲሪን ሁሉም እንግዲህ ከፀሐይ መውጫ እስከ ፀሐይ መግቢያ የሚያውቃት የሆነችውን አልቡርዳ ወደ አምስተኛው ፈስል ደርሰን ነበረ። ያን እንግዲህ ኢንሻአላህ ስለ ሙዕጂዛቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስለ እሳቸው አላህ ስለሰጣቸው ተአምር ነው እያወራን የነበረው። ኢንሻአላህ ካቆምንበት እንድንቀጥል አንቱን እንጋብዛለን።
ኸይር ኢንሻአላህ። ባረከላሁ ፊኩም። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ወዐላ አሊሂ وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. أما بعد، እንግዲህ ባለፉት በርናሚጆቻችን እስከ ተቅሪበን 77 ቤት አካባቢ አድርገን ነበረ። وما حوى الغار من خير ومن كرم وكل طرف من الكفار عنه عمي فالصدق في الغار والصديق لم يرما وهم يقولون ما بالغار من أرم የሚለውን እስከዚህ ድረስ አድርገን ነበረ። ይሄንን ደግሞ አልኢማም አልቡሲሪ ረሒመሁላሁ ተዓላ ታዕሊል ሲያደርጉትኝ ዓደመ ሩእያቸው ላለማየታቸው እነኛ ኩፋሮች ማለት ነው ነቢዩና አቡበከር ሲዲቅን ረዲየላሁ ተዓላ አንሁ ለማየት ወይንም ለፍለጋ የሄዱት ኩፋሮች ሁለቱን አለማየታቸው ነቢዩና አቡበከርን አለማየታቸው ዒላው ምንድን ነው የሚለውን ሲጠቅሱ ظنوا الحمام وظنوا العنكبوت على خير البرية لم تنسج ولم تحمي ብለው አስቀምጠዋል። ሱብሓነላህ። ምንድነው እዚህ ጋር እነኚህ ኩፋሮች ዘን አድርገው ነበረ፣ መስሏቸው ነበረ። ምንድነው ዘናቸው? ظنوا الحمامة እርግቢቷ ማለት ነው። ሐማማ አለቲ ባضት እዛ የዋሻው ጫፍ ላይ ወይንም መግቢያው ላይ ደጃፉ ላይ እርግቢቷ እንቁላል ጥላ ነበረ። እንቁላል መጣሏን ምን አድርገው ነበረ እነሱ በቃ እዚህ ጋር ይሄ ይሰበር ነበረ፣ ይሄ ባልኖረ ነበረ፣ እነሱ እዚህ ውስጥ ቢኖሩ ኖሮ። ይሄንን ነው ዘን ያደረጉት። ዘኑ ልሐማማ ወዘኑ ልዓንከቡተ። ሌላው ደግሞ አንከቡት ሸረሪትም እንደዛው ድሯን አድርታ ነበረ ማለት ነው። እዛ ላይ መግቢያው ላይ ማለት ነው። ያንን ድር በምታድርበት ሰዓት ምንድን ነው ያሉትኝ? እዚህ ውስጥ ቢሆኑ ኖሮ፣ እዚህ ውስጥ ቢገቡ ኖሮ ይሄ ድርም በተበጣጠሰ ነበረና ይሄ አይሆንም ነበረ። ለዚህ ነው ظኑ ልሐማማ ወظኑ ልዐንከቡተ፣ አንከቡትንም ظን አድርገው ነበረ ዐላ ኸይር ልበርየቲ፣ ያኒ ረሱለላህን ዓለይሂ ሰላቱ ወሰላም ኸይሩ ልኸልቅ የሆኑትን ያኒ ጋር ውስጥ ማንም የለም፣ ማንም የለም፣ እነሱ የሉም። ምክንያቱም እነሱ ቢኖሩ ኖሮ ይሄ ነስጅ ይሄ የሆነው ድር ይበጣጠስ ነበረ። ለም ተንሱጅ ወለም ተሑሚ እንደዛ ነው። ይሄም አይቀመጥም ነበረ፣ እንቁላሉም አይቀመጥም ነበረ፣ ይሄ ድሩም አይሆንም ነበረና ምክንያቱም ይሄ መኖሩ እነሱ አለመኖራቸውን ያመላክታል በሚል ነው ይሄንን አላሁ ተባረከ ወተዓላ ያደረገላቸው። አላሁ ተባረከ ወተዓላ ቢአውሀን ልቡዩት በሆነ በበይት አልዓንከቡት ነቢዩን ዓለይሂ ሰላቱ ወሰላም ሒማያ አደረገላቸው። በጣም ደካማ የሆነ ቤት ካለ በይት አልዓንከቡት ነው፣ የሸረሪት ማለት ነው። በዚህ አላሁ ስብሓነሁ ወተዓላ ምን አደረጋቸው? ጠበቃቸው። ሱብሓነላህ። ለዚህ ዒላውን እንደዚህ አድርገው አስቀምጠውታል አልኢማም አልቡሲሪ ረሒመሁላሁ ተዓላ።
በጣም በሚገርም ሁኔታ እዚህ ላይ ሸዎቹ አላሁ ተዓላ እሳቸውንና ሰይዱና አቡበክርን የጠበቀባቸው እንስሳዎችን ካየን ከእንስሳዎች በሙሉ ምንም ያክል ከሰው ጋር ቢላመዱ የለመዳቸው ሰው እንኳን ሲቀርባቸው ቶሎ የሚበረግጉ እንስሳዎች ናቸው ሁለቶቹ፣ እርግብና ሸረሪት። እርግብ አንድ ሰው የፈለገ ያክል እንትን ቢል አላምዶ ቢያረባ ባለቤቱ ራሱ ሲመጣ ይበራሉ። አስተውለን ከሆነ ከዛ በኋላ ተመልሰው መጠው ይቀመጣሉ ከእጁ እሱ መሆኑን አረጋግጠው ምናምን እንጂ ማንም ጋር ቢላመዱ በጣም የሚበረግጉ እንስሳዎች ናቸው። ለዛም ነው እነዛ የሉም በሚል የደመደሙት። ምክንያቱም እነዛ እንስሳዎች እርግቧም እዛ ቤቷን ሰርታ እንቁላሏን ባልጣለች ነበር፣ ሸረሪቱም ድሩን ባላደራ ነበረ። ሲጀመር ድሩ እንኳን ቢኖር ሸረሪቷ አትኖርም፣ ትደበቃለች። እርግቧም አትኖርም ቤቱ እንኳን ቢኖር። ግን እዛ ቦታ ላይ ሸረሪቷም አለች፣ እርግቡም አለ። ያንን በሚመለከቱበት ሰዓት ነው እዚህም አይኖርም ብሎ ያ ሰው እኮ መጥቷል። አንድ የተላከ ሰው እኮ አይቷል። ጋሩ ላይ ይገባል፣ ሊገባ ይፈልጋል። እነዛን ነገራቶች ሳይ ይመለሳል። ምን ነው ሲሉት አይ ጋሩ ላይ እንኳን የሉም። ለምን ሲባል ምክንያት የሚሰጠው ይህንን ነው። በዚህ አይነት መልኩ ነው እንግዲህ አላሁ ተዓላ የጠበቃቸው።
አልተጠራጠሩትም፣ አሳማኝ ምክንያት ስለሆነ።
ሐታ አቡበከር እኮ ለው አነ አሐደሁም የንዙሩ ኢላ ሪጅለይሂ ወደ እግራቸው ወደ ታች ቢመለከቱ ኖሮ እኮ ያዩናል ብለው ነው ነቢዩን ዓለይሂ ሰላቱ ወሰላም የነገሯቸው።
በዚህ ደረጃ በጣም ቅርብ ነበሩ ለነሱ፣ ግድግዳ ብቻ ነው
እንትኑ ላይ ነበሩ። በቃ መግቢያው ላይ ዋሻው በር ላይ ወይንም መግቢያዋ ላይ ነበሩ። ሱብሓነላህ። በሚገርም አይነት ሁኔታ ዋሻዋ ደግሞ በሁለትም በኩል በላይም በታችም መግቢያ አላትኝና ሱብሓነላህ እዛ ውስጥ 3 ቀን ቆይተው ነበረ። ሱብሓነላህ። እና አላሁ ተባረከ ወተዓላ ይህንን አደረገላቸው።
ያው አሁንም ስለዚህ ስላጠባበቁ አላሁ ተዓላ እንግዲህ ባሪያውን የሚወዳቸውን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዳላችሁት እንግዲህ በጣም ቀላል በሚባል በሸረሪት ድር እንዴት እንደጠበቃቸው፣ ይህም ጥበቃ ደግሞ እንግዲህ ከተለያዩ ከግንቦችም ለቤተ መንግስት ከሚሰሩ አጥሮችም የበለጠ ሆኖ እንደተገኘ እንግዲህ ሊነግሩን ነው።
ሰላቱ ወሰላም
እሱን ደግሞ እናያለን ኢንሻአላህ።
መርሐባ። ከዛ አስቀጥለው አልኢማም አልቡሲሪ ምናሉ? ዊቃየቱላሂ አግነት ዐን ሙዳዓፈቲን ሚነ ድሩዒ ወዐን ዓሊን ሚነ ልኡጡሚ። ምን ይላሉ? ዊቃየቱላህ የአላህ ጥበቃ አግነት ያኒ ታብቃቃለች። አላህ አንድን ሰው ምንም ጉዳት እንዳይደርስበት ከወሰነለት እሱ ከጠበቀው በቃ ሌላ ነገር ምንም አያስፈልገውም፣ ይህ ይበቃዋል። ዊቃየቱላሂ አግነት ጊና ትሰጠዋለች፣ ታብቃቃዋለች። ከምን? ከተለያዩ ነገራቶች አንድ ሰው ራሱን እጠብቅባቸዋለሁ ብሎ ከሚያስባቸው ነገራቶች ምሳሌ እዚህ የጠቀሱት ሁለት ነገራቶችን ነው። አንደኛ የጠቀሱት ምንድን ነው? عن مضاعفة من الدروع። الدرع المضاعف የሚባለው ምንድን ነው? ሁለት ሁለት ሐለቃ ተደርጎ የሚሰራ የጦር ልብስ ነው። እንደምናውቀው በድሮ ጊዜ ጦር የሚካሄደው እንግዲህ በሰይፍ ነው፣ በቀስት ነው፣ በጦር ነው።
ስለዚህ ሰይፍ ሰውነታቸውን ሲመታቸው እንዲከላከልላቸው የሰይፉ ምት ከብረት ልብስ ያሰራሉ። እንደ ሾራብ የሚመስል ነገር ብዙዎቻችን አይተነው ሊሆን ይችላል በተለያዩ ፊልሞች። ያ ልብስ አሰራር አለው። አንዳንዱ አሰራር ምንድነው? ሐለቃ ሐለቃ ነው የሚሰራው። ማለት ምንድነው? እነዚህ ብረቶቹ እንደ ሰንሰለት ተደርገው ተያይዘው የሚሰሩት አንድ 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 ብቻ ይሆናሉ። ያ ስስ ይሆናል። ምናልባት ከባድ የሆነ የሰይፍ ምት ካገኘው ይሰብረዋል ያንን እና ሰውየውን ይጎዳዋል። አንዳንዴ ምን ያደርጋሉ? ያንን ሐለቃውን ሁለት ሁለት ያደርጉታል። ስለዚህ ምን ይሆናል ማለት ነው? ድርብ ይሆናል። ሲደረብ ደግሞ ምንም ቢመታው የመከላከል አቅሙ ከፍ ይላል ማለት ነው። እና አላሁ ተዓላ ከጠበቀህ ሐታ ይህንን እንኳን አትፈልግም። ዲርዕ፣ ይሄ ወፍራም የሆነ ዲርዕ ወይም የጦር ልብስ አያስፈልግህም፣ ጋሻም አያስፈልግህም። አላህ ከጠበቀህ ምንም ነገር ባይኖርህም እንኳን በቃ አላህ ጠብቆሃል ነው። ያ ብቻ አይደለም። ወዐን ዓሊን ሚነል ኡጡሚ፣ ያኒ ረዥም የሆነ ሰማይ ጠቀስ የምንለው አይነት ቦታ ላይ እንኳን ቢሆን አንድ ሰው እዛ ቦታ ላይ አንዳንዴ እኮ ለአደጋ ብለን ላይ የምንወጣበት ሁኔታ፣ ለምሳሌ ጎርፍ ቢመጣ ወይም ደግሞ የሆነ ጠላትም ቢመጣ እንኳን ወደ ላይ ትወጣለህ። ከላይ በምትሆንበት ሰዓት ለመከላከል ይቀልሃል። ከታች ያሉ ሰዎችም አንተን ለማጥቃት ይከብዳቸዋል። እና ከእንደዚህ አይነት ከመውጣትም እንኳን ይጠብቃል። ምንም አያስፈልግህም ነው ባጭሩ። የአላህ ጥበቃ ካለ ምንም አይነት የመከላከያ ዘዴ የሚባሉ ነገራቶች አያስፈልጉህም። እንግዲህ አላሁ ተዓላ ሲጠብቃቸው እሳቸውን ጦር አላዘጋጁም። ምንም ነገር የያዙት ነገር የለም። ሒላ አልተጠቀሙም። አላሁ ተዓላ በራሱ ያችን እርግብ አመጣ፣ ያችን ሸረሪት አመጣ፣ ኢንተሃ፣ ጠበቃቸው። ኢዘን አላህ ከጠበቀህ ምንም አያስፈልግህም ነው። ያኒ በተለያየ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩትን ነገር ነው ይህም የሚያሳየን። በዚች ዱንያ ላይ ነቢዩ ዓለይሂ ሰላቱ ወሰላም ካስተማሩን ነገራቶች ውስጥ ምን ብለዋል? ወዕለም፣ እወቅ ብለው ለዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ሲመክሯቸው ምን ብለዋቸዋል? ለው እጅተመዐት ልኢንሱ ወልጅኑ፣ ሰውም ጅንም ቢሰበሰብ፣ ዐላ አን የንፈዑከ ቢሸይእን ለም የንፈዑከ፣ ሰው ጅን ተሰብስቦ አንተን በሆነ ነገር ሊጠቅምህ ቢፈልግ ሊጠቅሙህ አይችሉም። ኢላ ቢሸይእን ቀድ ከተበሁ ላሁ ለክ፣ አላህ ለአንተ በጻፈው ነገር ላይ ቢሆን እንጂ። ወኢን እጅተመዑ ዐላ አን የዱሩከ፣ አንተንም ለመጉዳት ቢሰበሰቡ፣ ለን የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይከ፣ አላህ በአንተ ላይ በጻፈው ነገር ላይ እንጂ አንተን ሊጎዱህ አይችሉም። ይህንን ነው እንግዲህ እያስተማሩን ያሉት አልኢማም አልቡሲሪይም። በቃ አላህ ከጠበቀህ ምንም አያስፈልግህም። የአላህ ጥበቃ ካለ ምንም ሌላ ነገር አያስፈልግህም ነውና አላህ በዚህ አይነት መልኩ ጠብቋቸው። በዚህ አይነት መልኩ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ሂጅራ በሚያደርጉበት ሰዓት አላህ ሰላም አውጥቷቸው ወደ ተከበረችው መዲና የስሪብ ሄደው መዲነቱል ሙነወራ እንድትባል አደረጓት ማለት ነው።
ሱብሓነላህ። ከዚህም አስከትለው አልኢማም አልቡሲሪ ረሒመሁላህ ምን ይላሉ? ማ ዳመኒ ደህሩ የውመን ወስተጀርቱ ብሂ ኢላ ወኒልቱ ጂዋራን ሚንሁ ለም ዩደሚ። ሱብሓነላህ። በጣም ሐታ የቃላት አጠቃቀማቸው፣ ግጥም መቻላቸው ራሱ በጣም እንትን ናቸው። የሚገርም አይነት እንትን አላቸው። ቡሲሪ ረሒመሁላሁ ተዓላ ምን ይላሉ? ማ ዳመኒ ደህሩ፣ አይ ማ ዳመኒ ማለት ያኒ ምንም አይነት ዙለም ወይንም መበደል አላገኘኝም፣ አያገኘኝም፣ ሚን ባዕድ አህሊ ሃዘ ደህር፣ የዚህ አመት ወይንም የዚህ ጊዜ ሰዎች በሆኑትኝ ማለት ነው። መረተን ሚነል መራት፣ ከጊዜያት አንድም ጊዜ ምንም አይነት ዙልም አያገኘኝም አንድም ቀን በዚህ ዘመን ካሉ ወይንም በዚህ ደህር ባሉ ሰዎች ኢላ በነቢዩ ዓለይሂ ሰላቱ ወሰላም ጥበቃን ተፈለግኩኝ፣ ያኒ በሳቸው ተተጠበቅኩኝ ይላሉ። ወስተጀርቱ ብሂ ኢላ ወኒልቱ፣ ካገኘሁኝ እንጂ፣ ባገኝ እንጂ። ምንድን ነው ማገኘው? ኢላ ወኒልቱ ጂዋራን ሚንሁ፣ አይ በነቢዩ ዓለይሂ ሰላቱ ወሰላም ጉርብትና፣ የማዕነዊ የሆነ ጉርብትና የእሳቸው አጠገብ መሆን ተሆነ እንጂ ያ ደግሞ ጉርብትናው ቀላል የሆነ ሳይሆን የምጠበቅበት፣ ያ ጉርብትናው ደግሞ ቀላል የሆነ ሳይሆን የምጠበቅበት የሆነ ሀይን ያልሆነ፣ እሱ ደግሞ የሚንቋሸሽ ሳይሆን በጣም ትልቅ የሆነ ጉርብትና ከሳቸው ባገኝ እንጂ ምንም አያገኘኝም ነው። ሱብሓነላህ።
ያው ችግር ባጋጠማቸው ቁጥር ወደ ነቢዩ ዓለይሂ ሰላቱ ወሰላም እስቲጃራን ይጠይቃሉ ማለት ነው። ያኒ የሆነ ጉዳት የሆነ አደጋ ሲደርስባቸው ያ ረሱላላህ አግዙኝ ሊሉ ይችላሉ፣ ወይ የተለያዩ ነገራቶችን ያደርጋሉ። ብቻ ወደ እሳቸው የሚያቀርባቸውን ነገር ማዕነዊ የሆነውን ማለት ነው። በቦታም ባይሆን ያ ረሱላላህ አግዙኝ በምልበት ሰዓት ሐቂቃ የእሳቸውን እገዛም ማገኛለሁ፣ ቁርባቸውንም ማገኛለሁ። ቁርባቸው ማዕነዊ ነው። ማዕነዊ ሲባል ምንድን ነው? በመሐባ ሊሆን ይችላል፣ በተለያዩ ነገራቶች ሊሆን ይችላል። የነቢዩን ዓለይሂ ሰላቱ ወሰላምን መደድ ያገኛሉ ማለት ነው። በጣም አጂብ ነው።
ይሄ ደግሞ ምንም እንትን ችግር ያለበት ጉዳይ አይደለም። አንዳንዱ ኢንካር ቢያደርገውም እንደዚህ አይነቶቹን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በአላሁ ተባረከ ወተዓላ መሺአ፣ በአላሁ ተዓላ ኢዘን ሊያግዙ ከሚችሉ መሃል አንዱ ናቸው። ናም ሐቂቃው የአላሁ ተባረከ ወተዓላ ነው። አልአስል አን ተስተጂረ ሚን አላህ ተዓላ፣ አስሉ ይሄ ነው። ላኪን ሚን ሐይሱ ልማዕና ወይንም ሰበብ ሆኖ ይሆናል። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉትኝ? እናንተ አንዳችሁ ባዶ ሜዳ ላይ ሆናችሁ፣ በረሃ ላይ ሆናችሁ ችግር ቢገጥማችሁ አላሁ ተባረከ ወተዓላ እዛፍ ላይ የሚወድቁ ቅጠሎችን የሚመዘግቡ መላይከቶች አሉትኝና በዛ ላይ የተወከሉ አዒኑ ዒባድ አላህ ብላችሁ ተጣሩ፣ የአላህ ባሪያዎች ሆይ እገዙኝ ብላችሁ ተጣሩ ያሉትኝ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ከአንድ ሰው ላይ እገዛ ቢፈልግ ያ ማለት እገዛን ይፈጥርለታል ይኸልቅለታል ማለት አይደለም። አንድም ሰው አንድም ነገር መኽለቅ አይችልም ከአላሁ ተዓላ ውጭ። ዙባባ መኽለቅ አይችልም፣ ዝንብ መኽለቅ አይችልም። የሚኸልቀው አላሁ ተባረከ ወተዓላ ነው። መተጋገዝ ደግሞ አንድ ሰው አንድን ሰው መኽሉቅ ተመኽሉቅ ጋር መተጋገዝ ያለ ስለመሆኑ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን ያሉት? ወላሁ ፊ ዐውኒ ልዓብዲ ማ ካነ ልዓብዱ ፊ ዐውኒ አኺሂ። ያዕኒ አንድ ሰው ወንድሙን እስከረዳ ድረስ አላሁ ተዓላ እርዳታውም ከዛ ሰውዬ ጋር ይሆናል ያሉትኝ። ስለዚህ አንድ ሰው ከሌላ ሰው እርዳታን ቢጠይቅ፣ እርዳኝ ቢለው፣ አግዘኝ ቢለው ይሄ ሽርክ ላይ የሚያወርቀው አይደለም። እርዳታን ፍጠርልኝ እያለው አይደለም። አማ እርዳታን ይፈጥራል ወይ ፍጠርልኝ ካለ ይሄ ሰውዬ ከእስልምና ወጣ። ምክንያቱም የሚኸልቅ ከአንድ አላሁ ተዓላ በስተቀር የለም። አላሁ ተዓላ በቁርአን هل من خالق غير الله ይላል። የለም ከአላሁ ተዓላ ውጭ ማለት ነው። ስለዚህ በዚህ ጉዳይ ላይ አንዳንድ ጊዜ አንዳንድ ሐሪማዎች ላይ፣ አንዳንድ የአውሊያዎች ደሪሕ ላይ በሚካሄድበት ሰዓት፣ ዚያራ በሚደረግበት ሰዓት አንዳንድ ዒልም የሌላቸው ሰዎች አንዳንድ የሚሰሯቸው ስራዎች ከሸሪዓ ውጭ የሆኑ ነገራቶች አሉ። እነሱ ታይተው በእነሱ ተገምቶ ሁሉም እንደዚህ ነው ማለት አይቻልም። አንዳንዱ ይሄድና ዝም ብሎ አንድ እንትን ላይ፣ አንድ ደሪሕ ላይ ይሄ ጉዳይ አንድ ጉዳይ አለኝ፣ ይሄ ጉዳይ እስኪሆንልኝ ድረስ ይሄንን አይፈታም ብሎ ሄዶ ፌስታል ሊቋጥር ይችላል። ወይንም የሌለ እዛ ስጁድ እንደማድረግ ነገር ወልዕያዙ ቢላህ ጠዋፍ ማድረግ የመሰለ እነኚህ ነገራቶች የሉም። አሁን እነኚህን የሚያደርጉ ሰዎች ታይተው ይሄ ነው ማለት ከነሱ ቅያስ ተወስዶ ሌላውን መገመት አይቻልም። እኛም ማድረግ ያለብን እዛ ቦታ ያለም ሰው ቢሆን አማና ያለበት ምንድን ነው? ይሄ አይደረግም፣ ክልክል ነው። አንተ የመጣኸው ለምንድን ነው? ያኒ ነቢዩ ዓለይሂ ሰላቱ ወሰላም ዙሩ ልቁቡራ ፈኢነሃ ቱዘኪሩኩም ቢልአኺራ ብለዋል። እዛ ቦታ ላይ ደግሞ የተቀበረው ወሊ ሚን አውልያኢላህ የአላሁ ተባረከ ወተዓላ ምርጥ ባሪያ ነው። የስተጢዕ አን የስአል አላህ ቢጃሂሂ፣ ያ አላህ ያኒ ቢጃሂ ሃዘል ወልይ እንደዚህ አድርግልኝ ብሎ አላሁ ተዓላን መለመን ይችላል። ይሄን ማድረግ እየቻለ ከዚህ ውጭ ያሉ ነገራቶችን ተውሂድ ባለማወቅ፣ ዒልም ባለማወቅ ምክንያት የሚደረጉ ነገራቶች እነኚህ ሊወገዙ ይገባል። ይሄ ብቻ አይደለም። ከዚህ በፊት በመውሊድ ላይም በመዳኢሕ ላይም አንዳንድ ነገራቶች መስተካከል ያለባቸው ነገራቶች ያ መታለፍ ልክ እንደ ነቢዩ ማለት ነው እኮ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በሚወደሱበት ሰዓት፣ መድሕ በሚደረጉበት ሰዓት አልተቃወሙም ዓለይሂ ሰላቱ ወሰላም። ብዙዎች አወደሷቸው፣ እነ ሐሳን አወደሷቸው፣ የበኑ ነጃር ኮረዳ ሴቶች አወደሷቸው። እንዳውም እነሱን አላሁ አዕለሙ ኢኒ ለኡሒቡኩና አሏቸው። እኔም እወዳችኋለሁኝ አላህ ነው የሚያውቀው አሏቸው። ልክ እንደዛው ማለት ነው። ሸሪዓ ሲጣስ ደግሞ ዝም አላሉም ነቢዩ ዓለይሂ ሰላቱ ወሰላም። ያቺ ሴትዮ ወፊና ነቢዩ ያዕለሙ ማ ፊ ገዲ ብላ ስትል፣ ገይብ የሚያውቅ ከኛ መሀል ነቢይ አለን ብላ ስትል፣ ተይ ይሄ የለም ብለዋት ከለከለዋት። ስለዚህ ይሄ ነው መሆን ያለበት። አንድ ሰው መንዙማ በሚልበት ሰዓትም ሸሪዓን የሚንድ ተሆነ፣ ያኒ ይሄ ማለት እሱ እንደዚህ አለና አንድ ሰው መንዙማ ላይ አንድ ያልሆነ ስህተት የሆነ ቃል ቢናገር መንዙማ በአጠቃላይ ይሄ ነው ማለት አይደለም። ላ ላ ላ ላ ላ፣ የእሱ ሰውዬ ኢንካር ይደረጋል። ይሄ መውጣት አለበት፣ ትክክል አይደለህም አንተ ብለን። ከዛሊከ ያኒ በአውሊያዎች ቀብር ላይ በሚደረጉ ነገራቶች ላይ እንደዚህ አይነት የሚያደርጉ ሰዎች በሚኖሩበት ሰዓት እነሱ ላይ ኢንካር ይደረጋል እንጂ እነሱ እንዲህ አደረጉና ሁሉም እንዲህ ነው ብሎ መፈረጅ አይቻልም። ስለዚህ ጥንቃቄ ማድረግ አስፈላጊ ነው። እነኛን ደግሞ ማስተማር የእኛም ዋጅብ ነው ማለት ነው። እንደዚህ አይደረግም። የዚያራ አዳቡ እንደዚህ አይደለም። አዳበ ዚያራ አለ። ያንን እንትን አድርጉና አዳቡን ጠብቃችሁ አዳቡን በጠበቀ መልኩ ዚያራችሁን ብታደርጉ ለእናንተ ጥሩ ነው በሚል ማስተማር ይኖርብናል ማለት ነው። ነዓም፣ ሀከዛ።
ያው እንግዲህ በእስቲዓና በሚለው ተነስተን ነው ወደዚህ የገባ ነው እና በጣም በጣም ለመቁጠር የሚያዳግቱ ብዙ ሐዲሶችን ማስረጃዎችን እዚህ ጋር ማስቀመጥ ይቻላል። ያው ካለንበት ተጨባጭ በሙስሊሙ ማህበረሰብ ከሚነሱ አጀንዳ ተደርገው ርዕሶች መካከል እንግዲህ ያው ይሄ እስቲዓና፣ እስቲጋታ፣ ተወሱል አንድ አይነት ዘውግ ስላላቸው ማለት ነው። ያው ብዙ ሰው የነቢዩን ዓለይሂ ሰላቱ ወሰላም የነቢያቶች እንዲሁም የወልያቶችን ይሄ በእነሱ ተወሱል ከማድረግ ጋር ተያይዞ ያው አቅሉን በስነ ስርዓት የሚጠቀም አንድ ሙስሊም፣ ትክክለኛን አረዳድ አላህ የሰጠው ሙስሊም በዕለት ተዕለት እንቅስቃሴው የሚያደርጋቸው ነገር ግን የማያስተውላቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞች በሳቸው ተወሱል ሲያደርጉ ወይንም እገዛን ከነቢዩ ዓለይሂ ሰላቱ ወሰላም ያው የሚፈጥረው አላህ ነው። ይሄን ነገር ግን በደንብ ቆም ብሎ የማያስተነትን አለ። መሰለን ሰው በሚታመምበት ሰዓት የተለያዩ መድኃኒቶችን ይወስዳል። ሐቂቀተን ያ የሚወስደውን መድኃኒት በሚወስድበት ሰዓት 100% ከዛ በላይ እርግጠኛ ነው ሼኽ፣ ከዛ ህመም እንደሚድን እርግጠኛ ነው። ነገር ግን በዛ ሰዓት የሚያድነውም የሚያሳምመውም አላሁ ተባረከ ወተዓላ እንደሆነ ይህ ሰው አይክድም፣ ያውቃል። ለነቢዩ ዓለይሂ ሰላቱ ወሰላም ከዛ ክኒን ወይንም መድኃኒት ያነሰን ክብር ነው የሚሰጣቸው ማለት ነው የሚልን እንድምታ ነው የሚያስረዳው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ማንም ሙስሊም ከእሳቸው እርዳታን ሲፈልግ ወይንም ተወሱል ሲያደርግ በሳቸው እርሳቸው ይፈጥራሉ ብሎ የሚያስብ የለም። ይሄን ሁሉም ያውቃል ብሎ የሚያምን ካለ ለራሱ ነው ዲኑን የሚያጣው ራሱ ነው፣ እሱ ጋር ነው የሚቀረው እንጂ ሁሉም ሰው በዚህ የሚፈረጅ አይደለም። እናም ከዚህ ጋር ተያይዞ እንግዲህ በጣም ብዙ ሐዲሶችን መጥቶልናል በነቢዩ ዓለይሂ ሰላቱ ወሰላም ስለመጠበቅ፣ በሶሐበቶች በኩልስ ምን ነበር የሚለውን ደግሞ ያው ቆም ብሎ ማየትም ስለሚያስፈልግ ኢንሻአላህ ካፍታ ቆይታ በኋላ የምንመጣ ይሆናል። የተከበራችሁ ተመልካቾቻችን፣ ይህ አሱና ቲቪ ነው። ፕሮግራሙ ደግሞ የዊላዳ ወለይል ነው። አሱና ቲቪን ከቀጥታ ስርጭት በተጨማሪ እንግዲህ በተለያዩ የሚዲያ አማራጮቻችን በፌስቡክ፣ ቲክቶክ እና ዩቲዩብ ገጾቻችን እንዲሁም ደግሞ ለደርስ ተለይቶ በተዘጋጀው የአሱና ደርስ ቻናላችን መከታተል ትችላላችሁ። አብራችሁን ቆዩ።
የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም ኢማም ቡሲሪ ስለ ሙዕጂዛቸው ከጠቀሷቸው ግጥሞች መካከል እንግዲህ ما ضامني الدهر يوما واستجرت به إلا ونلت جوارا منه لم يضم የሚለው ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሙስሊሞች በሳቸው በነቢዩ እስቲዓዛ ማድረግ፣ በሳቸው መጠበቅ ስለሚለው እንግዲህ እየጠቀስን ነበርና ሼክ ከሱ እንቀጥላለን ኢንሻአላህ። ግጥሞችንም እንቀጥላቸዋለን።
መርሐባ። ያው እዚህ ላይ ከአላሁ ተዓላ ውጭ ባለ እገዛን መጠየቅ በሚባለው ዙሪያ ላይ ትልቅ እንድናስተውል የምፈልገው ነገር አይቻልም የሚሉ ሰዎች ራሱ ራሳቸውን እንዲጠይቁና እንዲያስተነትኑ ቆም ብለው እንዲያስቡ የምፈልገው ነገር እገዛን መጠየቅ ከሌላ ሰው ያ የምንጠይቀው ነገር ቁሳዊ የምንለው ነገር የሚሆን ማዕነዊ የምንለው ነገር የሚሆን ያው ነው። እንደዚሁም የሚጠየቀውም ሰው በህይወት ይኖርም ይሙትም ያው ነው። ያኒ ቁሳዊ ስል ምን ማለት ነው? ምሳሌ አባት ልጁን ይህን ነገር አቀብለኝ ወይም ደግሞ ይህን ነገር አግዘኝ ሊል ይችላል። ስራ እየሰራ ቤት ላይ እናት ልጇን ልትል ትችላለች። እገዛን ጠየቀች አልጠየቀችም? ጠይቃለች። Okay፣ ይህንን መጠየቅና አንድን ሼክ ጋር ሄደን ምሳሌ አላህ ዘንድ ሷሊሕ ነው ብለን የምናስበውን ሰው ሄደን እንዲህ እንዲህ ሐጅ አለብኝ ዱዓ አድርግልኝ እንዲሳካልኝ ብለን መጠየቃችን ያው ነው። ምንም ልዩነት የለውም። ያም ሰበብ ነው፣ ይህም ሰበብ ነው። ኻሊቁ እገዛን የሚኸልቀው ማን ነው? አላሁ ተዓላ ነው። እኛ የውስጣዊ ጉዳዮች ሲሆኑ፣ እኛ የሚያሳስቡን በጣም ሀም ገም ያለባቸው ነገራቶች ሲሆኑ ወደ ሷሊሖች እንሄዳለን። እንዲህ ቁሳዊ የምንላቸውን ሐታ ሰራተኛ እንኳን ሲሰራ መንገድ ላይ ተሸካሚ ሊሆን ይችላል። መንገድ ላይ ሄደን ማገዛችን ራሱ እኮ እገዛ ነው አይደለም? እገዛ ነው። እስቲዓና ነው፣ እያገዝነው ነው። ስለዚህ ይህንን መለየት የለብንም ነው። እዛ ላይ ያ ምሳሌ የተቸገረ ሰው ወይ የደከመ ሰው አግዘኝ ሲል እገዛ በአላህ ብቻ ነው የሚጠየቀው ብለን እንመልስለታለን? አንመልስም። የጉልበት ጉዳይ ነው ብለን ነው የምንመልሰው አይደለም። እዛ ላይ ለማገዝ የሄድከው ምን ስለሆንክ ነው? አላህ የማገዙን ችሎታ ስለሰጠህ ነው። ሰውየውም ወደ አንተ የጠየቀው አንተ የማገዝ ችሎታ አለህ፣ አላህ በአላህ ፍቃድ አንተ ታግዘኛለህ ብሎ ስለሚያስብ ነው እገዘኝ ብሎ የሚጠይቅህ። ይሄኛውም ሸኽ ሄደህ ዱዓ አድርጉልኝ ስትላቸው አላህ የሰጣችሁ የሆነ አቅም አለ አንቱ ዘንድ ሷሊሕ ስለሆናችሁ በዛ አቅማችሁ አግዙኝ ነው። ሌላ ነገር የለውም። ሁለቱም ያው ነው። እገዛን የሚፈጥረው በሐቂቃ አላህ ነው። ይህ ምንም ጥያቄ የለውም። ሁሌም መርሳት የለብንም። ቅድም ባልነው ደግሞ አሁን አልኢማም አልቡሲሪ በነቢዩ ዓለይሂ ሰላቱ ወሰላም እስቲጃራን አልጠይቅም፣ በሳቸው መጠበቅን ያ ረሱላላህ ጠብቁኝ ወይም አጊሱኒ ብዬ አልጠይቅም፣ የበለጠ ወደ እሳቸው የተቃረብኩ ብሆን እንጂ መሐባ እሳቸው ጋር ያለኝ ዓላቃ የጨመረ ቢሆን እንጂ አሉ። ለምን ሁሌም ነቢዩን ዓለይሂ ሰላቱ ወሰላምን የማውሳት ጥቅሞች አንዱ የእሳቸው መሐባ በቀልባችን ላይ እንዲሰርጽ ምክንያት ይሆናል። በሳቸው እስቲዓዛን መጠየቅ ደግሞ ከሳቸው ፊት ለፊት ተደርጓል። አልኢማም አሕመድ ሙስነዳቸው ላይ እንደዘገቡትና አልሐፊዝ ኢብኑ ሐጀር አልዓስቀላኒይ ነስ አድርገው እንደጠቀሱት አልሐሪስ ኢብኑ ሐሳኒን አልበክሪይ ሰሐቢይ ነው ረዲየላሁ ዐንሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊት ለሳቸው ያላቸው ነገር አለ።
أعوذ بالله ورسوله أن أكون كوافد عاد።
ለማን ነው እያለ ያለው?
ለነቢዩ።
أعوذ بالله አላቸው፣ በአላህ እጠበቃለሁ እና ورسوله በመልእክተኛውም እጠበቃለሁ፣ أن أكون كوافد عاد እንደ ዓድ መልእክተኞች ከመሆን እጠበቃለሁ አላቸው። የዓድ መልእክተኞች እናውቃለን ምን አይነት አደጋ እንዳመጡ በህዝቦቻቸው ላይ፣ ኸይርን ፈልገው ሄደው ሸርን ይዘው እንደመጡ። እንደዛ ከመሆን በአላህና በአንቱ እጠበቃለሁ አላቸው። እሳቸው ሽርክም አላሉ አይደለም፣ ሽርክ ኢንካር አላረጉትም። ለምን? የሰሐቢዩን ፍላጎት ያውቃሉ። أعوذ بالله ሲል በሐቂቃ እስቲዓዛን የሚኸልቀው አላህ ነው፣ ማለትም የሚጠብቀው አላህ ነው የሚለውን እንደሚያምን፣ ورسوله ሲል ደግሞ ባንቱ ሰበብ ማለትን እንደፈለገበት ያውቃሉ። ይህንም ብሏቸው ኢንካር አላደረጉትም። ስለዚህ እኛ የሆነ ችግር ሲያጋጥመን أعوذ بالله ورسوله ብንል ወይም ደግሞ أغيثونا يا رسول الله ብንል፣ ዑለማዎቻችን በመድሖቻቸው ላይ እንደሚሉት خذ بيدي يا رسول الله ምንድን ነው? አግዙኝ እኮ ነው፣ ሌላ ነገር የለውም። አንቱ የአላህ መልእክተኛ እጄን ያዙኝ ማለት ምንድን ነው? አንዳንዱ በግልጹ ይፈስረዋል። ሞተዋል እኮ እንዴት መጣው እጅህን ይይዛሉ ይላሉ። አንዳንዴ ያስቃል የሰው ሰኻፈቱል ዓቅል። እሳቸው ሞተዋል፣ አንተ እዚህ ያለው እንዴት ነው እጅህን የሚይዙህ ይላሉ። خذ بيدي ማለት አማርኛችን ላይ እኮ እንለዋለን እኮ፣ እጄን ያዘኝ ማለት አግዘኝ ማለት ነው አይደለ?
የግዴታ እጁን እንደዚህ መያዝ አለበት
ማለት አይደለም። ይሄ ቋንቋን በቃ ውሃ በሉት፣ የቋንቋን ጥቅም ወዲያ ጥለውታል። ምንም እንትን አላረጉትም። እና خذ بيدي ማለት አግዙን ነው። የሚያግዙን በምንድን ነው?
በዱዓ።
አለቀ። በአላህ ፍቃድ እሳቸው ሊያግዙን ይችላሉ፣ ዱዓ ሊያረጉልን ይችላሉ።
ቢላል ኢብን ሐሪስ አልሙዘኒይ እኮ ወደ ነቢዩ ቀብር ሄደው ዓመ ረማዳ ላይ ያ ሁላ ችግር ሲደርስባቸው፣ ረሃብ ሲደርስባቸው ቀብራቸው ላይ እኮ ሄደው يا رسول الله استسق لأمتك ነው ያሏቸው። يعني ያ አላህ አዝንብላቸው ብለህ ጠይቅላቸው ለኡመቶችህ ማለት ነው እኮ። يعني ዱዓ አድርጉልን፣ ባንቱ ዱዓ ይዝነበልን ማለት ነው እኮ። እንዳውም እኚህ ሰሓቢይ ረዲየላሁ ዐንሁ ወደ ዑመር ተመልሰው ሄደው ያ በመናም ያዩትን በህልም ያዩትን እኮ ለዑመር ነገሯቸው። ዑመር ኢንካር አላደረጉባቸው። እንዴት የነቢዩ ቀብር ሄደህ እንደዚህ ትላለህ አላሏቸውም። ኢንካር አላደረጓቸውም። እንዳውም ዑመርን ሲሏቸው ነቢዩን በህልም አይቼ ጠንክር ብለውካል ኡማውን በመኸደም ሲሏቸው ዑመር አልቅሰው يا ربي ما آلوا إلا ما أعجزت፣ ያቃተኝ ታልሆነ ታቅሜ በላይ ታልሆነ እንጂ ምን ያጎደልኩትኝ አለ ብለው ነው እኮ ያለቀሱትኝ ረዲየላሁ ተዓላ ዐንሁ። ስለዚህ ሰሓበተል ኪራም ይሄንን ሲያደርጉ ማዕናው ምን ማለት ነው? ያኒ ማዕናው ዱዓ አድርጉልን። አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን፣ እሳቸው ናቸው ያሉትኝ حياتي خير لكم ومماتي خير لكم تحدثون ويحدث لكم። እና ሐያቴም ለእናንተ ኸይር ነው፣ መሞቴም እንደዛው ለእናንተ አሉ። እና እሳቸው በሐያት እያሉ አንድ ነገር ብናደርግ ወሕይ ወርዶ ያ ጉዳይ ምን ይሆናል? እንደዚህ ነው እንደዚህ ነው ተብሎ ስለዛ ጉዳይ ይወርዳል ወሕይ። ተሞቱ በኋላ ተሆነ ደግሞ የእናንተ ስራችሁ ለእኔ ይቀርብልኛል፣ ኸይር ሆኖ ታገኘሁትኝ አላህን አመሰግናለሁኝ፣ ሸር ሆኖ እስካገኘሁኝ استغفرت لكم አሉ እኮ። እንደ አላሁ ተባረከ ወተዓላ ምህረት እንዲያደርግላችሁ ማርታውን እጠይቅላችኋለሁኝ ሲሉ እኮ ዱዓ ያደርጋሉ ዓለይሂ ሰላቱ ወሰላም። ሰላምታም እኮ ብናደርስ ሰላምታችንም ይደርሳቸዋል እኮ ዓለይሂ ሰላቱ ወሰላም። ታዳ ይሄንን እንዴት ነው አንድ ሰው ይሄንን ሁላ ጥሎ ከዛ በኋላ እንዲህ ያለ አይነት ንግግር የሚናገረው? ያኒ ይሄንን ሁላ ንሱሶች አላቀውም ወይንም ለእኔ ቦታ የላቸውም ከማለት ውጭ ሌላ ነገር ምንም የለም ማለት ነው።
ከምንም በላይ ደግሞ እዚህ የበለጠ አደጋ የሚሆነው ሸኾቹ ምንድን ነው? አንዳንዶቹ ምን ይላሉ? እሺ በህይወት ባለ ሰው እገዛን ጠይቅ፣ በሞተ ግን አትጠይቅ ይላሉ። ይህ በጣም ከባድ አደጋ ነው። በጣም አደጋ ነው። ማለት በህይወት ያለን የምጠይቀው ለምንድን ነው? መፍጠር ስለሚችል ነው ወይስ ሰበብ ስለሆነ?
ያ ሰው በህይወት ኖረም አልኖረም እሱ ከአላህ ዘንድ ባለው ጥሩ ነገር
ኖረም አልኖረም ደረጃ ያንን ነው የምንፈልገው እንጂ የሚፈጥረው አላህ ነው። በህይወት ኖረ ያ ሰው ከሞተም በኋላ ዱዓ አድርግልኝ ብዬ ብል ቀብር ላይ አንድ ወልይ ቀብር ጋር ሄጄ እኮ ስማቸውን ጠቅሼ ቀጥባሬ ይሁን አብሬትም ይሁኑ ማንም ይሁን አላህ ዘንድ ሷሊሕ የሆኑ ሄጄ በህይወት እንዳሉ ዱዓ አድርጉልኝ ብዬ ብል ምን ማለት ነው? ፍጠሩ ነው አይደለም። መፍጠር አይችሉም። አይደለም እሳቸው ነቢዩም ዓለይሂ ሰላቱ ወሰላም አይፈጥሩም። ይሄ የታወቀ ነው። ቅድም ብላችሁታል። ከአላህ ውጭ ማንም ፈጣሪ የለም። هل من خالق غير الله ነው ያለን አላህ። ከአላህ ውጭ ሌላ ፈጣሪ የለም። ስለዚህ በህይወት ባለ እገዛ ይቻላል፣ በሞተ አይቻልም ማለት አደጋ ነው። በህይወት ያለ ከሞተ እገዛም በማድረግ ዙሪያ ላይ ምንም ልዩነት የለውም። ልዩነት አለው ካለ ሰውየው አደጋ ውስጥ ይገባል። ያኒ በህይወት ያለ መፍጠር ይችላል፣ የሞተ መፍጠር አይችልም ሊለኝ ነው። ይህ ከባድ አደጋ ነው።
ስለዚህ በህይወት ያለ ሰው መፍጠር እንደማይችለው ሁሉ የሞተም መፍጠር አይችልም። በህይወት ያለው ሰው የሚያግዘን በአላህ ፍቃድ እንደሆነ ሁሉ የሞተውም የሚያግዘን በአላህ ፍቃድ ነው። ከሞተ ሞቷል፣ እዛ በኋላ ምንም እንትን የለውም የሚል ከሆነ ወደ ቁርአን አያዎች ይመለስ፣ ወደ ሐዲሶች ይመለስ። ነቢያችን ዓለይሂ ሰላቱ ወሰላም ኢስራእና ሚዕራጅ ሲያደርጉ 50 ሶላት የነበረው አምስት የሆነልን ከሞቱ 1000 ዓመት በላይ የሆናቸው ነቢይ ነቢዩላህ ሙሳ በሳቸው አማካኝነት ነው። የሞተ ሰው ከሞተ በኋላ ተሰሩፍ ከሌለው፣ ጥቅም ከሌለው ነቢያችን ዓለይሂ ሰላቱ ወሰላም ቅድም ያላችሁትን ሐዲስ ባላሉ ነበር፣ ወመማቲ ኸይሩን ለኩም፣ ከሞትኩ መሞቴም ለእናንተ ኸይር ነው ባላሉ ነበረ። ስለዚህ ይህ ነገር ያለ የሆነ ነገር ነው። ወደ ንሱሶች መመለስ ነው። ከምንም በላይ ነገራቶችን እንደዚሁ በጭፍን ከመያዝ ይልቅ ደሊል አለው ወይ፣ እንደዚህ የሚባለው ነገር ከምን ተነስቶ ነው የሚለውን ነገር ለማየት ወይም ደግሞ ለመስማት ቅን አስተሳሰብ ይዞ መቅረብ ነው ወደ ዑለማዎች። የዛኔ ሁሉ ነገር ግልጽ ይሆናል ኢንሻአላሁ ተዓላ።
ናም፣ እንግዲህ አሁንም ተያያዥ ነው፣ ከዚሁ ርዕስ ጉዳይ ጋር የሚያያዝ ነው። ወለልተመስቱ ጊነ ዳረይኒ ሚን የዲሂ ኢላ እስተለምቱ ነዳ ሚን ኸይሪ ሙስተለሚ ይላሉ። በጣም አጂብ የሆነ ቤት ነው።
ናም።
ኢንሻአላህ ግቡበት።
ከዛም አልኢማም አልቡሲሪ እንግዲህ እያሉ ነው፣ ወለልተመስቱ ጊነ ዳረይኒ፣ ያዕኒ በሁለቱ ሀገር፣ እንግዲህ እኛ እንላለን አይደል ዱዓ ስናደርግ የሁለቱ ሀገር፣ በሁለቱ ሀገር አላህ ያስደስተ። ሁለት ሀገር የሚባሉት ያው ዱንያና አኼራ ማለት ነው። እና ወለልተመስቱ እኔ እኮ አልፈለግኩም፣ ጊነ ዳረይኒ በሁለቱም ሀገር ጊናን ማለትም በዱንያ መብቃቃትን በአኼራ ሰላምን አልጠየቅኩም። ሚን የዲሂ አይ ፈድሊሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዐለይሂ ሰላቱ ወሰላም አልጠየቅኩም። ያኒ ያ ረሱላላህ በአንቱ ፈድል በአንቱ ይሁንበት በዱንያም መብቃቃትን በአኼራም ሰላምን አላህ ይወፍቀኝ ብዬ አልጠየቅኩም። ኢላ እስተለምቱ ያገኘሁ ቢሆን እንጂ አነዳ አይ ልዓጣ ያንን ስጦታ ያገኘው ቢሆን እንጂ ሚን ኸይሪ ሙስተለሚ አይ ኸይሪ መን ዩስአሉ ሚን አልኸልቂ፣ ያኒ ባንቱ ምክንያት ባንቱ ሰበብ አላህን በመጠየቄ ከአላህ ያኒ የተቸገረ ሁሉ የሚጠይቀው ከሆነው ፈጣሪ፣ የሁሉም አጋዥ ከሆነው ፈጣሪ፣ የሁሉም ጠባቂ ከሆነው ፈጣሪ ከአላህ ምን ያገኘው ቢሆን እንጂ፣ ሀዲያን ያገኘው ቢሆን እንጂ፣ ነደን ያገኘው ቢሆን እንጂ፣ በቃ ባንቱ ብዬ በዱንያ የሚያስፈልገኝ ይሁን አኼራዊ ጉዳይ የሚሆን ባንቱ ይሁንበት ያ አላህ፣ አላህ እንደው እንዲህ እንዲህ እንዲያደርግልኝ ብዬ አላህን አልጠይቅም ያገኘው ቢሆን እንጂ አሉ። ከነዛ ነገራቶች ውስጥ አሁን ዑለማዎች አንዳንድ የአልቡርዳ ሹራሖች ምን ይላሉ? ይህ ግጥም ኢሻራ ነው ወደ ምንድን ይላሉ? ወደ ተከሰተባቸው ነገር። ይችን ግጥም ሲሉ አይደለም ያሸለል ግማሽ ሰውነታቸው ኢብራ ያገኙት ወይም ደግሞ የዳኑት paralyze ሆኖ ነው። እንግዲህ ግማሽ ሰውነታቸው paralyze ሆኖ ይህችን ቡርዳ ሲሉ ነው አላሁ ተዓላ ዓፊያ ያደረጋቸውና ከዚህ በፊትም አላህን ለምነውት ያገኙት ነገር አለ በሳቸው። አሁንም ይህችን ግጥም ብዬ የማገኘው ነገር አለ የሚለውን የቂናቸውን እየተናገሩ ነው ነው የሚሉት እዚህ ላይ። ያኒ አላሁ ተዓላን የለመኑት ከዛች ዓፊያ እንዲያደርጋቸው በዚች በረካ ነው አይደለም። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም በአካላቸው በሰውነታቸው ጥለውት በሄዱት ከዛም አልፎ በማወደሳቸው ነው በረካን እየፈለጉ ያሉት። በጣም የሚዓጅብ ነው። ያኒ ሰውነታቸውን ያገኘማ ሌላ ነው፣ እሳቸው ጥለውት የሄደውን ያገኘ ሌላ ነው በረካው። እሳቸውን በማወደስ በዛ በረካ እንግዲህ ከ paralyze ነት
ከዳኑ
እንግዲህ እሳቸውን አሳሮችን ያገኘና እንትን ያደረገ ምን ጥያቄ አለው? አላሁ ተዓላ ይወፍቀንና እና ይህንን እየተናገሩ ነው አልኢማም
ስለዚህ በዚህ ዙሪያ ላይ እኮ መጠየቅ በሚለው ላይ አንዳንዱ እቺን ሐዲስ እንደ ማስረጃ አድርጎ ያቀርባታልና ነቢዩ እንደዚህ ብለው የለም እንዴ? ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ አው ብለዋል ዓለይሂ ሰላቱ ወሰላም። ይህ ማለት لا تسأل غير الله አላሉም። إذا سألت فاسأل الله، الأولى بأن تسأل هو الله። ያኒ ከሁሉም ይበልጥ የተሻለ ለመጠየቅ አላህን ነው ማለት ነው እንጂ እንዳውም በዚህ ሐዲስ ላይ ክልከላን የሚያመላክት ላ የሚል ወይንም የመከልከል ቃል የለባትም። إذا استعنت فاستعن بالله، إذا سألت فاسأل الله ነው። እንደዛም ሆኖ እኮ ምንን አያመላክትም? መከልከልን የሚያሳይ፣ ነህይን የሚያሳይ አይደለም። እንዳውም አንዳንድ ሐዲሶች ላይ ነህይ ራሱ ኖሮበት በትክክል ነህይ ሳይሆን መሻል የሚለውን የሚነግር ነው። አይደለም እንዴ? لا تصاحب إلا مؤمنا ولا يأكل طعامك إلا تقي። ያኒ ولا يأكل ሲሉ ዓለይሂ ሰላቱ ወሰላም ያኒ አይብላ፣ ተቅይ እንጂ ያንተን ምግብ ማዕድህን እንዳይቀምስ እንዳይበላ ሲባል በጭራሽ እንዳይበላ ማለት አይደለም። ኢነማ ማዕናው አልአውላ
ክልከላ ከመሆኑ ጋር ቃሉ
ቃሉ ላ አለበት ኖሮም ሆኖም ማለት ነው። ያኒ ስለዚህ አንድ ሰው አረብኛ እንዴት ነው፣ በአረብኛ ቋንቋ ይሄ ማዕናው እንዴት ነው፣ ይሄን ከተባለ ምን ያኒ አረብኛ እኮ በጣም ሰፊ ነው። እስቲዓራ አለው፣ መጃዝ አለው፣ እነኚህ ሁላ ነገራቶች አለው። የርተኪቡ ልመጃዘ ከሲራን አሉጋ አልዓረቢያ። ስለዚህ እነኚህን አይተን ማለት ነው ከዚህ ጋር ደግሞ የሚጣጣም ምንድን ነው ያለው፣ ከዚህ ጋር ደግሞ አብሮ የሚሄድ ምንድን ነው ያለው የሚለውን አንድ ሰው አይቶ፣ ዑለማዎች እኮ ዑለማ ተፍሲሮች የሐዲስ ሊቆችም እኮ እነኚህን በአጠቃላይ እኮ ኩቱቦቻቸው ላይ አበጥረው አስቀምጠው ሲሰጡን እኮ ዝም ብለው በሀዋቸው የተመቻቸውን አሃ ተወሱል ማድረግ እኔ ይመቸኛል ብለው ስለ ተወሱል አንድ ሐዲስ ነቅለው አምጥተው እሱን መጥቀሳቸው ብቻ አይደለም። ላ ሌላውንም አንድ ላይ አይተወት በአረብኛ ቋንቋ ይሄኛው ከዚህኛው ጋር ሲሆን እንዴት ነው? ሐዲሶችም ላይ እኮ ብዙ እንትኖች አለው። ዓም አለ፣ ኻስ አለ፣ ሙጥለቅ አለ፣ ሙቀየድ አለ። ለዚህ ኡሱል አልፊቅህን ማወቁ በጣም አስፈላጊ ነው። ቁርአንም ላይ እንደዛው ማለት ነው። ናሲኹ አለ፣ መንሱኹ አለ፣ ሌሎች ሌሎች ነገራቶችም አሉና ዑሉም አልቁርአን ላይ ዑለማዎች ያስቀመጧቸው እንትኖች ህግጋቶች አሉና እነሱንም አንድ ሰው አይቶ በዛ መሰረት ነው እንጂ መሆን ያለበት። ያለበለዚያማ ይሄንንም ባለበት ልውሰደው ካለ አንድ ሰው፣ ይሄንንም ባለበት ልውሰደው፣ ያንንም ባለበት ልውሰደው ካለ እያገጫጨው እያገጫጨው የሚሄድበት ይሆናል ማለት ነው። አሁን ለምሳሌ አንዳንድ ሐዲሶች ላይ ነቢዩ ዓለይሂ ሰላቱ ወሰላም ላ ዐድወ ወላ ጥየረተ አሉ። ያኒ ላ ዐድወ ወላ ጥየረተ፣ ዐድው ማለት አንድ በሽታ በራሱ ወደ ሌላ ሰው የመተላለፍ ችሎታ የለውም፣ አላሁ ተባረከ ወተዓላ እንዲተላለፍ ከፈለገበት እንጂ። ጥየራ ደግሞ ይሄ ጃሂልያ የሚያደርጉት ተሻኡም ነበረ። አንድን ነገር ለማድረግ ወይንም አንድን ሴት ለማግባት አዕዋፎቹ ከቀኝ ወደ ግራ መብረር ወይንም ከግራ ወደ ቀኝ መብረር፣ አሃ ይሄ ጥሩ ነው። ይሄ ጥየራ በእስልምና የለም፣ አይደረግም። ላ ዐድወ ወላ ጥየረተ አሉ። በሌላ ሐዲሳቸው ደግሞ ምንድን ነው ያሉት ዓለይሂ ሰላቱ ወሰላም? فر من المجذوم فرارك من الأسد አሉ። አሁን ያኒ ጣቶቹ የተቆረጡ ቁምጥና በሽታ ባለበት ልክ በአንበሳ እንደምትሸሸው ሽሽ አሉ። ሁለቱን እንዴት ነው አሁን ሙዋፈቃ የምናደርገው ሐዲሶቹን? ያኒ ሰበብ አድርስ ማለት ነው ይሄኛው። ይሄኛው ደግሞ ምን ማለት ነው? ላ ዐድወ ሲሉ ዓለይሂ ሰላቱ ወሰላም በራሱ የመተላለፍ ችሎታ የለውም ተላላፊ በሽታ የምንለው፣ ግን አላሁ ተባረከ ወተዓላ እንዲተላለፍበት ካሻ ይተላለፋል። ጥንቃቄህን አድርግ ማለት ነው። ስለዚህ ሁለቱን እንደዚህ አይነቶቹን እንዴት ነው ሙዋፈቃ የሚያደርጉት ዑለማዎች? እንዴት ሙዋፈቃ አደረጉት? ዋዲሕ ነው። ስለዚህ እንደዚህ አይነት ነገራቶቹንም ማየቱ አስፈላጊ ነው።
አንዳንዴ እንደዚህ ደረጃ ላይ እንኳን ሳንደርስ አንዳንድ ነገራቶች በቋንቋዊ ፍቻቸው ብቻ የምንረዳባቸው ሁኔታዎች አሉ። ሐታ አይደለም አረብኛን የመሰለ ሰፊ ቋንቋ፣ አማርኛችን እንኳን ፍካሪያዊና እማሪያዊ ፍች የሚባል ነገር እንኳን ለንግግራችን ላይ፣ ያ ማለት መጃዝና ሐቂቃ ማለት ነው። አረብኛ ላይ መጃዝ በጣም በብዛት አለ። እንዲያውም አልኢማም አስዩጢ ረሒመሁላሁ ተዓላ ምን ይላሉ? መን አንከረ አልመጃዝ ይላሉ። አረብኛ ላይ መጃዝ የለም ያለ ሰው ቀድ አብጠለ ሱሉሰይ ልቁርአን ይላሉ። የቁርአን 2/3ኛውን ባጢል ነው እንዳለ ቁጥር ነው አሉ። ያኒ አይደለም አረብኛ ቋንቋ ቁርአን ራሱ ወደ 2/3 የሚሆነው መጃዝ ነው ማለታቸው ነው። ውስጡ ላይ መጃዝ አለው። ተፋሲሮች እንደዛ በብዛት የሚተላለፉት ለምንድን ነው? መጃዝ ምናምን ምናምን ባይኖረው ኖሮ ቁርአን በቃ ቃል ቃሉን መፈሰር፣ የመጣውን ዝም ብለው ዛሂሩን ያዝ፣ ውስጡ ላይ ምን አለው፣ ምን ያስረዳል፣ እንዴት ነው፣ ምንድን አይነት እስቲዓራ አለው ወይ፣ መጃዝ አለው ወይ፣ ምን አለው ወይ፣ ምን አለው ወይ እያልክ አትመልከት።
ቃሏ ደግሞ አንዳንድና አንድና አንድ ብቻ
ከሆነ ምንድን ነው ተፍሲር ኪታብ ለምን አስፈለገ? ለምን አንፈስረውም? ቢስሚላህ ራህማን ራሂም እጅግ በጣም አዛኝ ሩህሩህ በሆነው እለፈው። አልሐምዱሊላህ
በጣም የሚለውን አትጨምርበትም። አዛኝ ሩህሩህ በሆነው።
አዛኝ ሩህሩህ፣ አዎ፣ እጅግ በጣም ምናምን፣ አዎ። ስለዚህ ተፍሲር ራሱ የመጣበት ምክንያት ለዚህ ነው። እና አንዳንዴ ቅድም ባላችሁት ሐዲስ ምሳሌ ኢዛ ሰአልተ ፈስአሊላህ ወኢዛ እስተዓንተ ፈስተዒን ቢላህ እያሉ ነብዩ ኢያከ ነዕቡዱ ወኢያከ ነስተዒን እያለ አላህ በቁርአን ይልሃል። አዎ ብሏል። አላለም ያለ የለም። እኛ አልካድንም። ሐዲሱም ሐዲስ ነው፣ ሰሒሕ ነው። ተፍሲሩም ቁርአኑም ቁርአን ነው፣ እንቀረዋለን ሁሌም በየአምስት አውቃት ሶላት። እንዲያውም ይህንን ያልቀራ ሰው እኮ ሶላት የለውም ነው የምንለው አይደለም። ግን ተፍሲሩ ላይ ግን አትሳሳት፣ ትርጉሙ ላይ አትሳሳት። አረብኛ ነው አይደለም። አረብኛ አማርኛ ላይ ራሱ ፍካሪያዊ እማሪያዊ ወርቁን አውጣ ሰሙ ምንድነው እየተባልን ስንት ለፍተናል አይደለም እንዴ በቋንቋችን። ስለዚህ ቋንቋውንም በደንብ ማወቅ ያስፈልጋል ስለ እስልምና ከመናገርህ በፊት። ከዛም አልፎ ተርፎ ይሄ ገዛ ምናምን በሚለው ላይ የቅድም ያልኳት ነገር ነበረች። ይሄ ቁሳዊ የሆነ ነገርም ይሁን ውስጣዊ የሆነ ነገር እኛ የእምነት ብለን የምናስባቸው ነገራቶችን ቢሆኑ እገዛ መጠየቅ እንደሚቻል አንድ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው የሰሩትን ሐዲስ ላስታውሳችሁ። ያ ሰሓቢይ መጥቶ ነቢዩን ዓለይሂ ሰላቱ ወሰላምን የጠየቃቸው ነገር ነበር አይደለም እንዴ? ሰልኒ አሉት ራሳቸው።
አዎ፣ ሙካፋ ለማድረግ ፈልገው እሳቸው።
አሁን እንግዲህ ሐዲሱን ቅድም የጠቀሱት ኢዛ ሰአልተ ከጠየቅ አላህን ጠይቅ ነው። ማን ያሉት ይህንን? ነቢዩ ዓለይሂ ሰላቱ ወሰላም። እዚህ ሐዲስ ላይ ደግሞ ራሳቸው ምን አሉት?
ሰልኒ፣
ጠይቀኝ። እሳቸው አላህ ናቸው እንዴ? አይደሉም። ስለዚህ ሐዲሱን ማስማማት አለብን። ጠይቀኝ አሉት እሳቸው፣ ልስጥህ ነው እኮ። እሱስ ምን አላቸው? ያኒ ዓደተን እኛ ምንድን ነው የምንለው? የአላህ ጀነት ስጠኝ ነው የምንለው እንጂ ያ ረሱላላህ ጀነት ስጡኝ አንልም እኮ። እሱ ምን አላቸው? አስአሉከ ሙራፈቀተከ ፊል ጀና። ጀነት አያውቅም።
እንደዚህ ተጠይቆም አያውቅም።
እንግዲህ ተመልከቱ፣ ጀነት ያንቱ ጓደኛ እንድሆን አላህን እጠይቃለሁ አይደለም፣ አላህን ለምኑልኝ አይደለም፣ እጠይቃችኋለሁ።
ውስጡ ግን ያለበት ምንድነው? አንቱ አላህን እንድትጠይቁልኝ እንድትለምኑልኝ ነው።
ምን ጥያቄ አለው? አዎ፣ ቃል ቃሉን ከወሰድ ነው።
አዎ፣
ዝም ብለህ ቃሉን ብቻ ነው የምንወስድ ካልን ችግር ነው ማለት ነው። ቀደም ባልኩት ነው። አስአሉከ እያላቸው ነው እዚህ ላይ ሐዲስ ላይ ኢዛ ሰአልተ
ፈስአልላህ፣
እዚህ ላይ ደግሞ ሰልኒ ጠይቀኝ። እንዴት ነው የምናስማማው? አሃ ያ ማለት አውላ መጠየቅ ያለብህ አላህን ነው። ይህንን ሲላቸው እሳቸው ኢዛ ሰአልተ ፈስአሊላህ አላሉትም። ሰልኒ ብለው ራሱ ጠይቀኝ ሲሉት አስአሉከ አላቸው። ሙራፈቀተከ ፊል ጀና የጀነት ጓደኛችሁ እንደሆነ ጠይቃችኋለሁ አላቸው። ኻሊቅ አላህ መሆኑን ይህ ሰሓቢይ አያውቅም? ያውቃል። ጀነት የሚያስገባው አላህ መሆኑን አያውቅም? ያውቃል። ጀነት ውስጥ የነቢዩ ጎረቤት እንዲሆኑ ወይም ደግሞ የነቢዩ ጓደኛ እንዲሆን ማድረግ የሚችለው አላህ መሆኑን አያውቅም? ያውቃል። ነቢዩ መፍጠር እንደማይችሉ ያውቃል? አያውቅም? ያውቃል። ከመሆኑ ጋር ጠየቃቸው።
ይሄንን እንዲህ በሳል የሆነና በጣም ወሳኝ ነገር እሳቸውን አይጠይቅም ነበር።
እሳቸውስ ምን አሉት? ወገይረ ዛሊክ፣
ከዚህ ውጭ ሌላ የለህም ወይ?
ሱብሃንአላህ።
ጭራሽ ወደ ኢንካር ምናምን የለም። ሌላ የምትፈልገው ነገር አለ? ሌላ ነገር የለም? ሁወ ዛክ አላቸው። እኔ ይህንን ነው የምፈልገው አላቸው። ብልህ ሰው ነው።
አግኝቶታል። በቃ ዋናውን ነጥቡን።
አዎ፣ እኛ እዚህ ዱንያ ላይ የምንኖረው ለምንድን ነው? እንደው የእሳቸው ጎረቤት አይደለም እንደው ጀነት ባስገባን እያለን የምንለምን ሰዎች ነን እኮ። እሳቸው ታዲያ ምን አሉት? ተመልከቱ፣ እዚህ ላይ ሱአልን በዚህኛው ላይ ደግሞ እስቲዓና መጠየቅ የሚቻል እንደመሆኑ ደግሞ ወኢዛ እስተዓንተ ፈስተዒን ቢላህ ብለዋል። ምን አሉት?
አዒኒ አለ።
أعني على نفسك بكثرة السجود።
على نفسك
ይህ ነገር እንዲሳካ ሱጁድ በማብዛት፣ يعني ዒባዳ አድርግ ማለት ነው። ሱጁድ በማብዛት አግዘኝ፣ እኔም አላህን እለምንልሃለሁ፣ አግዘኝ፣ أعني። እዚህኛው ሐዲስ ላይ وإذا استعنت فاستعن بالله፣ የአላህ አግዘኝ እንደው የሓጃው እንዲሳካለት አላሉ። أعني على نفسك بكثرة السجود አሉት። ስለዚህ ቋንቋው ምንድን ነው? ሐዲሶቹ ምንድን ናቸው? ጠልቀን እንመልከት፣ እንቅራ፣ እንማር። መጀመሪያ ላይ አንድ ነገር ይቻላል አይቻልም ከማለትህ በፊት እንዴት አይቻልም ለማለትህ ማስረጃህ ምንድን ነው? ይቻላል ለማለትህ ማስረጃህ ምንድን ነው? ይህንን ከማለትህ በፊትም መጀመሪያ እውነተኛ ይቻላል አይቻልም ለማለት እውቀቱ ላይ ደርሰሃል ወይ? ፈትዋ ለመስጠት አቅምህን አውቀሃል ወይ የሚለውንም በዚሁ ማየት አለበት የሚለውን ነው። እና እሳቸውም እንግዲህ አልኢማም አልቡሲሪ እያሉ ነው፣ አላህን በሳቸው አልጠየቅኩም ያገኘው ቢሆን እንጂ አሉ። አልኢማም አልቡሲሪ ሐፊዝ ናቸው። የምናወራው ስለ ተራ ሰው አይደለም፣ ሐፊዝ ናቸው። ያኒ በእውቀት ትልቅ፣ በሐዲስ እውቀት ትልቅ ደረጃ ላይ የደረሱ ናቸው። አዲብ ናቸው። በጣም እንዲህ የሚባሉ ቀላል ተራ ሰው አይደሉም። ስለዚህ ይህንን ሲሉ ሐዲሶች እንዳሉ ማስረጃዎች እንዳሉ በዛው ለማስታወስ ያክል ነውና እኛ ያ ረሱላላህ አልመደድ ብንልም፣ أغيثنا يا رسول الله ብንልም፣ خذ بيدي يا رسول الله ብንልም፣ ሌሎች ሌሎችም ብንል ሐቂቀተን አላህ ነው ፈጣሪ የሚለውን ግን እያመንን ነው። ስለዚህ ልክ ነን። ሐዲሱም ያግዘናል፣ ቁርአኑም ያግዘናል።
ያው እሳቸውም እያሉ ያሉት እንግዲህ ኸይር ሙስተለም ሲሉ ያው ከሚጠየቅ ፍጡር ሆኖ ወይንም ደረጃ ካለው ወይም እስቲጋታ ወይንም እስቲዓና ከሚደረግበት እንግዲህ በላጩ አንቱ ናችሁ ነው እያሉ ያሉት። ይሄም ደግሞ ምንም የማይታበል እውነት የሆነ ነገር ነው። ኢንሻአላህ እኛ ደግሞ ካለን ሰዓት አንጻር እዚሁ ይሄኛውን ክፍል ለማቆም እንገደዳለን። የተከበራችሁ ተመልካቾቻችን፣ ቀጣይ የኢማም ቡሲሪ ስንኞችን፣ እንዲህ የሚጣፍጡ የሆኑ ስንኞችን ወደ እናንተ በቀጣይ ክፍላችን ይዘን የምንመጣ ይሆናል ኢንሻአላሁ ተዓላ። እስከ ቀጣይ ፕሮግራማችን ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።